بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحابته ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ ወንድም እህቶች፣ ይህ ነዋቅድ الإسلام የተሰኘው ሼኽ መሐመድ ቢን ዓብድል ወሃብ ረሒመሁላሁ ተዓላ ተከታታይ ኪታብ ቂራት ፕሮግራማችን ነው። ኢንሻአላህ ዛሬ ጌታችን የአላህ Subhanahu Wa Ta'ala ፍቃድ ከሆነ الناقض التاسع ዘጠነኛው እስልምና የሚያፈርሰው የሆነ ጉዳይ የምንዳስስ ይሆናል። قال الشيخ رحمه الله تعالى: التاسع من اعتقد أن بعض الناس يسعه الخروج عن شريعة محمد صلى الله عليه وسلم كما وسع الخضر الخروج عن شريعة موسى عليه السلام فهو كافر. ይህ ዘጠነኛው እስልምና ከሚያፈርሱ ጉዳዮች ውስጥ የሚሆነው መን اعتقد ያመነ የሆነ ሰው፣ اعتقadu እምነቱ አድርጎ የያዘ ሰው ምንን أن بعض الناس ከፊል የሆኑ ሰዎች يسعه ይቻልለታል ብሎ ያመነ፣ الخروج መውጣት ይቻልለታል፣ ከፊል ሰዎች መውጣት ይቻልላቸዋል ብሎ ያለ ከምን عن شريعة محمد صلى الله عليه وسلم ከመልእክተኛው عليه الصلاة والسلام ሸሪዓ መውጣት ይፈቀድላቸዋል። ሸሪዓን ባይተገብሩ፣ ሸሪዓን በእነሱ ላይ ተግባራዊ ባይደረግ ችግር የለውም። ከመልእክተኛው عليه الصلاة والسلام ሸሪዓ መውጣት ይፈቀድላቸዋል፣ ቢወጡ ችግር የለውም የሚል እምነት ያለው ሰው ነው አሉ። ከማ ወሲዐ ልክ እንደተመቸው እንደቻለ ሁሉ፣ አልኸድራ ኸድር እንደቻለ ሁሉ፣ አልኹሩጁ መውጣት እንደቻለ ሁሉ፣ عن شريعة موسى عليه السلام ከሙሳ ሸሪዓ እሱ መውጣት እንደቻለ ሁሉ ልክ በአሁንም ዘመን ላይ ያሉ ሰዎች መካከል ከፊሎቹ ምን ማድረጋቸው ከመልእክተኛው ዓለይሂ ሰላቱ ወሰላም ሸሪዓ መውጣት ይፈቀድላቸዋል ብሎ ያመነ ሰው ፈሁወ ካፊር፣ ይህ ካፊር ነው። እደግመዋለሁ። አታሲዑ ዘጠነኛው መን የሆነ አካል ከእስልምና የሚወጣው ማን ነው? መን የሆነ አካል اعتقد ያመነ እምነት አድርጎ የያዘ፣ ምን እምነት አድርጎ የያዘ? አነ بعض الناس፣ بعض ማለት ከፊል ማለት ነው። الناس ከሰዎች መካከል ከፊሎች ሰዎች፣ ከፊል ሰዎች የሰዑሁ ከፊል ሰው የሰዑሁ ይመቸዋል ይችላል ማለት ነው። ከፊል የሰዑሁ ማለት ይመቸዋል ወይም ደግሞ ይችላል ያለ ይችላል። ምን ይችላል? አልኹሩጅ መውጣት፣ ከምን መውጣት? عن شريعة محمد صلى الله عليه وسلم ከመልእክተኛው عليه الصلاة والسلام ሸሪዓ መውጣት ይችላል ማለት ባይተገብረው ለሱ ግዴታ አይሆንበትም፣ መውጣት ይችላል ግዴታ የለበትም ብሎ ያንን ያሰበ ሰው ይወጣል ከእስልምና ብሎ መውጣት ያኒ ከእስልምና ደግሞ ከሸሪዓ ከመሐመድ عليه الصلاة والسلام ሪሳላ መውጣት ይችላል። ከማ ወሲዐ ልክ እንደቻለው ሁሉ አልኸድረ ኸዲር عليه السلام እንደቻለው ሁሉ አልኹሩጅ መውጣት እንደቻለ ሁሉ عن شريعة موسى عليه السلام ከሙሳ ሸሪዓ ኸድር መውጣት እንደቻለ ሁሉ ኸድር የሙሳን ሸሪዓ እንዳልተቀበለውና ከዛ ማለት እንዳልተቀበለው ሳይሆን ከዛ እንደወጣ ሁሉ አንዳንድ ነገራቶች ኢንሻአላህ የምናየው ይሆናል። እና ያን ሙሳ ያኒ ኸድር ከሙሳ ሸሪዓ መውጣት እንደቻለ ሁሉ በዘመናችን ያሉ አንዳንድ ሰዎች ከመልእክተኛው ዓለይሂ ሰላቱ ወሰላም ዲን ከመልእክተኛው ሸሪዓ ቢወጡ ይቻልላቸዋል የሚል እምነት ያለው ሰው فهو ካፊር ካፊር ነው ይላል። እንግዲህ ይሄ በጣም ከባድ ርዕስ ነው። ብዙ ሰዎች የሚያስቡት ነው፣ በተለይ ወላ ሱፊያ ዘንድ ማለት ነው። እንግዲህ ጥርጣሬ ከሌላቸው ነገራቶች ውስጥ አንዱ ምንድነው? ነብዩ ዓለይሂ ሰላቱ ወሰላም አላህ Subhanahu Wa Ta'ala ያኒ بعثه الى الناس كافة አላህ Subhanahu Wa Ta'ala መልእክተኛው ዓለይሂ ሰላቱ ወሰላም ለሰው ልጆች ሁሉ ነው የላካቸው፣ ለዓረቡም ለአጀቡም ከአረብ ውጪ ላለውም ኪታቢ የሆኑት አህለል ኪታብ ለሆኑት ለአይሁዳም ለነሳራም ከዛ ውጪ ያለው ወከዛሊከ ሊሰቀለይን ማለት ነው። ለሰው ልጅም ለጅንም በአጠቃላይ አላህ Subhanahu Wa Ta'ala ለሁሉም ሪሳላ ነው የላካቸው አላህ Subhanahu Wa Ta'ala። ይሄ የመልእክተኛው ዓለይሂ ሰላቱ ወሰላም ኸሳኢስ ነው። ኸሳኢስ ብሎ ማለት መልእክተኛው ዓለይሂ ሰላቱ ወሰላም ከሚለዩበት ነገር ማለት ነው። ይሄ በሐዲሳቸው ነብዩ ሰለላሁ ዐለይሂ ወሰለም አጽድቀውታል። ምን አሉ? ካነ ነብዩ ዩብዓቱ ኢላ ቀውሚሂ ኻሰተን አሉ ወብዒቱ ለናሲ ካፈተን። ከዚህ በፊት የነበሩ ነብያቶች እኮ ይላኩ ነበር አሉ። ወደ ህዝቦቻቸው ለየት ወዳሉ መንገድ ለህዝቦቻቸው ይላኩ ነበረ፣ ለህዝቦቻቸው ይላኩ ነበረ። ወብዒቱ እኔ ደግሞ ተልኬያለሁ ኢለናሲ ካፈተን ወደ ሁሉ ሰዎች፣ ሁሉ ሰዎች ያጠቃለለ የሆነ መልእክትና ሪሳላ ተሰጥቼ ተልኬያለሁ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ከዛ በፊት የነበሩ መልእክተኞች ለህዝቦቻቸው ይላኩ ነበረ። ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላም ከሌሎች ነብያቶች ኸሳኢስ ለየት የሚያደርጋቸውና የሚነጥላቸው ነገር ይሄ ነው። ዲናቸው እስከ የውመል ቂያማ የሁሉ ሰው ዲን ሆኗል። ሸሪዓቸው ማለት ነው እስከ የውመል ቂያማ የሁሉም ሸሪዓ ሆኗል። እሳቸው ይዘውት የመጡት ሐቅ እስከ መጨረሻ እስከ የውመል ቂያማ የማይሻር አድርጎታል። አላህ Subhanahu Wa Ta'ala የሰጣቸው ትልቁ ሙዕጂዛ ቁርአን እስከ የውመል ቂያማ እስከ መጨረሻው ድረስ የማይሻር አድርጎታል ማለት ነው። እሳቸውም ደግሞ ለህዝባቸው ለአረቡ ለሌላም ብቻ ሳይሆን ለሁሉም ህዝብ ነው የተላኩት፣ ለሁሉም ህዝብ ማለት ነው። ስለዚህ ይህ እስከሆነ ድረስ ማንኛውም በሰው ልጅም ሆነ በጅን በአጠቃላይ አላህ Subhanahu Wa Ta'ala መልእክተኛው ዓለይሂ ሰላቱ ወሰላም መከተል ግዴታ አድርጓል። ማንም መውጣት አይችልም ከእሳቸው ሸሪዓ። ሁሉም የመልእክተኛው ዓለይሂ ሰላቱ ወሰላም ሸሪዓ መከተል፣ ሁሉም ከመልእክተኛው ዓለይሂ ሰላቱ ወሰላም ስር ሆኖ ዲኑን እንዲይዝ ታዟል ማለት ነው። አላህ Subhanahu Wa Ta'ala ለሁሉም ሰው እንደላካቸውና ይህም ደግሞ ለሁሉም እንድንከተላቸው ግዴታ ያደረገበት ብዙ የቁርአን አንቀጾችን ጠቅሷል። ከዛ መካከል አላህ ምን ይላል? ወማ አርሰልናከ ኢላ ካፈተ ሊናሲ በሺራ ወነዚራ ወላኪን አክሰረ الناس ላ يعለሙን ይላል። እኛ እኮ አንተን አላክንህም ይላቸዋል ለመልእክተኛው ዓለይሂ ሰላቱ ወሰላም፣ ኢላ ቢሆን እንጂ ካፈተ ሊናስ ለሰው ልጆች ሁሉ በአጠቃላይ አድርገን በሺራ ወነዚራ፣ በሺራን አብሳሪ በመልካም የምታበስር ለኸይረኞች ማለት ነው፣ ለመልካም ለሙእሚኖች፣ ወነዚራ እንዲሁም ደግሞ በቅጣት በጀሃነም በተለያዩ ቅጣቶችን ለካፊሮች ለካሃዲዎች የምታስጠነቅቅ አድርገን ለሁሉ ልከንሃል። ወላኪን ነገር ግን አክሰረ الناس አብዛኛው ሰዎች ላ ያዕለሙን አያውቁም ይላል አላህ Subhanahu Wa Ta'ala። ይሄን አያውቁም። ብዙ ሰዎች ይሄን አውቀው አይከተሉም። وقال تعالى الله سبحانه وتعالى عن يهود والنصارى አይሁዳና ነሳራ አስመልክቶ ምን አለ? ለአይሁድና ለነሳራ እኮ ምን አላቸው? الذين يتبعون الرسول النبي الأمي الذي يجدونه مكتوبا عندهم في التوراة والإنجيل። አላህ Subhanahu Wa Ta'ala ምን አለ? በተውራትና በኢንጂል እኮ ተጽፎ ያገኙታል። አላሁ አክበር። ስለ መልእክተኛው ዓለይሂ ሰላቱ ወሰላም ገና ሳይመጡ እኮ ሳይላኩ ገና ከፊት ለፊታቸው ነብይ ያለ አላህ Subhanahu Wa Ta'ala ምን አደረገ? ለሁሉም ነብያቶች ማለት ነው አሳወቀ ማለት ነው። ይሄን ነገር ማለት ነው አላህ አሳውቋቸው ለነብያቶች ማለት ነው። እንደውም ቃል አስገብቷቸዋል አላህ Subhanahu Wa Ta'ala። ለማን? ለነብያቶች እኮ ነው። አኸዘ الميثاق على الأنبياء أن إذا بعث محمد صلى الله عليه وسلم وأحد منهم حي أن يتبعه። ለመልእክተኞች ሁሉ ቃል አስገባቸው። እሱም ቃል ምንድነው? በህይወት እያለ እሱ በህይወት እያለ መልእክተኛው ዓለይሂ ሰላቱ ወሰላም ነብይ ሰለላሁ ዐለይሂ ወሰለም ከተላኩ እንዲከተላቸው ማለት ነው። ማንኛውም ነብይ ያ ነብይ በህይወት እያለ ነብይ ሰለላሁ ዐለይሂ ወሰለም ቢላኩ ያ ነብይ ነብይ ሰለላሁ ዐለይሂ ወሰለም መከተል እንዳለባቸው አላህ ቃል ኪዳን አስገብቷቸዋል። ይሄም በቁርአን ነው የነገረን። ወኢዝ አኸዘ አላሁ ሚሳቀ ነብይን፣ አላህ ይኸው ሚሳቅ ቃል ኪዳን ከነብያቶች በያዘ ጊዜ ያለውን አስታውስ። ለማ አተይናኩም ሚን ኪታብን ወሕክመትን ከዛስ ثم جاءكم رسول مصدق لما معكم አላቸው። ከዛ በኋላ በእናንተ ላይ ሙሰድቅ እውነት የሚል እናንተ ያላችሁበትን ነገር እውነት የሚል መልእክተኛ በመጣችሁ ጊዜ ለቱእሚኑነ ቢሂ ወለተንሱሩነሁ በሱ ልታምኑ እሱም ልትረዱት ብለን አላህ Subhanahu Wa Ta'ala ከነቢያቶች ቃል ኪዳን በተጋባን ጊዜ ያለውን አስታውስ ይላቸዋል። ስለዚህ አላህ ለእያንዳንዱ ነብይ ቃል የገባው ነገር ነው ማለት ነው። ማንም ነብይ እያለ በዛ ሰዓት ላይ ነብይ ሰለላሁ ዐለይሂ ወሰለም ያ ነብይ ሳይሞት በህይወት እያለ ህጉ ሳይሻር ነብይ ሰለላሁ ዐለይሂ ወሰለም ቢላኩ እሱን የመከተል ግዴታ አለበት። እንግዲህ ይሄን ለነብያቶች ቃል ኪዳን አስገብቷቸዋል። ስለዚህ አላህ Subhanahu Wa Ta'ala በአይሁዳም ይሁን በነሳራም ይሁን በመጁሳም ይሁን በማንም ነብይ ዓለይሂ ሰላም ከተላኩ በኋላ ያለው ሁሉ ህዝብ ላይ እሳቸው የመከተል ግዴታ አድርጓል። ሁሉም እሳቸው እንዲረዳ ከእሳቸው ጎን እንዲሆን። ለዛ ነው ምን አሉ መልእክተኛው ዓለይሂ ሰላም በሐዲሳቸው ላ يسمع بي يهودي ولا نصراني ثم لا يؤمن بي وبالذي جئت به إلا دخل النار። ምን አሉ? በእኔ አይሰማም አይሁዳዊም ሆነ ነስራናዊ፣ የነሳራ የክርስትና እምነት ተከታይ የአይሁዳ እምነት ተከታይ እኔን አይሰማም፣ በእኔ አይሰማም፣ እኔ መላክ የኔ ነቢይነት አይሰማም። ከዛ ثم لا يؤمن بي በእኔ በነቢይነት ያላመነ والذي جئت به እኔ ይዤ የመጣሁት እስልምና ሐቅን ያልተቀበለና ያላመነ ሰው አይኖርም ኢላ دخل النار እሳት ቢገባ እንጂ አይጠቅመው። ولهذا لما رأى الرسول صلى الله عليه وسلم في يد عمر رضي الله عنه ለዛ መልእክተኛ عليه الصلاة والسلام ምን አደረጉ? በዑመር እጅ ላይ አዩ أوراق من التوراة ከተውራት የሆነ ወረቀት አዩ። ዑመር ከተውራት የሆነ ወረቀት ይዞ አዩትና መልእክተኛ عليه الصلاة والسلام فاستنكر عليه الصلاة والسلام አወገዙበት ለዑመር ማለት ነው። ምን አሉ? أمتهوكون يا ابن الخطاب አሉ ነብዩ صلى الله عليه وسلم ትዋልላላችሁ እንዴ የኸጣብ ልጅ ሆይ ዑመር ሆይ አሉ። ከዛ ምን አሉ? لو كان أخي موسى حيا ما وسعه إلا اتباعي ሙሳ ወንድሜ ሙሳ እንኳ በህይወት ቢኖር ተውራት እንግዲህ ወረደው ለሙሳ አይደለ? ሙሳ እንኳ በህይወት ቢኖር እኮ ወንድሜ ሙሳ በህይወት ቢኖር እኔ ከመከተል ምንም አማራጭ የለውም ነበር አሉ መልእክተኛ عليه الصلاة والسلام። ለማን? ለዑመር።
ትጓደላላችሁ፣ እንዴት ከተውራት እንትን ትላለህ? ምክንያቱም ስለሚያውቁት ነው። ከዛ ነገር ሲሉ እንኳን ተውራት አምጥተህ ቁርአን ከመጣ በኋላ ተውራት አምጥተህ ይቅርና ተውራት የወረደለት ወንድሜ ሙሳ በህይወት ቢኖር እኔ ብላክ እኔን መከተል ግዴታ አለበት አለ። ለዛ ነው ቅድም የቁርአን አንቀጽ ሁሉ ነቢያቶች ይሄን ግዴታ አለባቸው፣ ያኒ ሚሳቅ ቃል ኪዳን ተጋባቸው ያለው ማለት ነው። ከዛ ዑመር ምን አለ? ረዲና ቢላሂ ረበና ወቢልኢስላም ዲና ወቢሙሐመድን ሰለላሁ ዐለይሂ ወሰለም ነብየን ወረሱላ አለ። በቃ خلاص። ስለዚህ ከዚህ አንፃር ነቢ ዓለይሂ ሰላም ከተላኩ በኋላ ማንኛውም ዲን ዲን ሆኖ አይቀጥልም። ነቢ ሰለላሁ ዐለይሂ ወሰለም ያኒ በጊዜው ሁሉም ዲኖች በጊዜያቸው ዲን ነበሩ። ነሳራነት በጊዜው ዲን ነበር። ይሁዳነት በጊዜው ዲን ነበር። እምነት ነበር፣ እውነተኛ እምነት ነበር። ከዛ በኋላ ደግሞ የመልእክተኛው ዓለይሂ ሰላም ዲን ሲመጣ ነሳራነትም ይሁድነትም ቀረ፣ በቃ ውሸት ሆነ። ማለት ምን ውሸት ሆነ ማለት ምን ማለት ነው? خلاص ተነሰኸ ማለት ነው። ውድቅ ተደረገ። ከዛ በኋላ እያንዳንዱ ህዝቦች አላህ Subhanahu Wa Ta'ala በመልእክተኛው ዓለይሂ ሰላም ያወረደውን እንዲከተሉ ግዴታ አደረገባቸው። ነቢ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ከእሳቸው በፊት ያለው ነብይ ባለው ነብይ ይከተላለሁ አይሆንም። የእሳቸው ዲን ከመጣ በኋላ አይ ከእሳቸው በፊት ባለው በሙሳ ወይ በዒሳ ዲን ነው የምከተለው የለም። የእሳቸው ኪታብ ቁርአን ከመጣ በኋላ አይ እሱን ትቼ ከዛ በፊት ባለው በተውራት በኢንጂል ነው የምከተለው የለም። በቃ خلاص ዲናቸው እስከ የውመል ቂያማ እንዲቀጥል ነቢ ሰለላሁ ዐለይሂ ወሰለም ከተላኩበት ጊዜ ጀምሮ እስከ የውመል ቂያማ የሚቀጥል ዲን አድርጎላቸዋል ሸሪዓቸው። ኪታባቸው የሰጣቸው ቁርአን ከተላኩበት ጊዜ ጀምሮ እስከ የውመል ቂያማ ድረስ የማይሻር መመሪያ አድርጎታል። ሱናቸው ከመጡበት ጊዜ ጀምሮ እስከ የውመል ቂያማ የበላይ እንዲሆን አድርጓል። ከዛ በኋላ ከነቢዩ ዓለይሂ ሰላቱ ሰላም በኋላ የሚመጣ ምንም ነብይ የለም፣ ምንም ኪታብ የለም፣ ምንም ሸሪዓ የለም። ስለዚህ ይህ እስከሆነ ድረስ ማንም ሰው ከመልእክተኛው ዓለይሂ ሰላቱ ወሰላም ህግ ሊወጣ አይችልም። ማንም ሰው ከመልእክተኛው ዓለይሂ ሰላቱ ወሰላም ህግ ሸሪዓ መውጣት የሚችል ማንም የለም። የሰው ልጅ እኮ አይደለም ጅንንም ጨምሮ። ለምን ነቢ ዓለይሂ ሰላቱ ወሰላም የተላኩበት ሸሪዓቸው ለጅንም ለሰው ልጅም ነው። ሊፈቀለይን ለጅንም ለሰው ልጆች ያጠቃለለ ነው። ለዛ ነው አላህ Subhanahu Wa Ta'ala በቁርአኑ ስለዚህ ጉዳይ ተናገረው። ምን አለ? ወኢዝ ሰረፍና ኢለይከ ነፈረ ሚነል ጂኒ የስተሚዑነ አልቁርአን ፈለማ ሐደሩሁ ቃሉ አንሲቱ ፈለማ ቁዲየ ወለው ኢላ ቀውሚሂም ሙንዚሪን ቃሉ ያ ቀውመና ኢና ሰሚዕና ኪታበን ኡንዚለ ሚን በዕዲ ሙሳ ሙሰድቀን ሊማ በይነ የደይሂ የህዲ ኢለል ሐቅ ወኢላ ጠሪቅ ሙስተቂም። አላህ ምን አለ? ወኢዝ ሰረፍና ኢለይከ ነፈረ ሚነል ጂን ከጅኖች የተወሰኑ ጭፍራዎች ወደ አንተ ባዞርን ወደ አንተ እንዲመጡ ባደረግን ጊዜ የሆነውን አስታውስ ይላቸዋል። የስተሚዑን አልቁርአን ቁርአን ሰሙ፣ ቁርአን ሊሰሙ ማለት ነው። ከዛ በኋላ ፈለማ ሐደሩሁ ቁርአኑን ሲያዳምጡ ከመልእክተኛው ዓለይሂ ሰላቱ ወሰላም ልክ ሲጣዱ ቃሉ አንሲቱ እርስ በራሳቸው ጅኖች ምን ተባባሉ? እስቲ ዝም በሉ፣ እስቲ ዝም በሉ እናዳምጥ፣ እስቲ አዳምጡ አዳምጡ ተባባሉ እርስ በራሳቸው። ፈለማ ቁድየ ልክ ተቀርጦ መልእክተኛው ዓለይሂ ሰላቱ ወሰላም ከጨረሱ በኋላ ከሰሙት በኋላ ወለው ኢላ ቀውሚሂም ሙንዚሪን ባንዴ ኢና ሰሚዕና ቁርአንን ዐጀባ። ልክ አላህ Subhanahu Wa Ta'ala ሱረቱል ጂን ላይ قل أوحي إلي أنه استمع نفر من الجن ከዛ فقالوا إنا سمعنا قرآنا عجبا يهدي إلى الرشد አሉ فآمنا به ولن نشرك بربنا أحدا አሉ። ወዲያውኑ ሲሰሙ ቁርአንን እኛ ሰሚዕና ቁርአንን ዐጀባ አሉ። እንደው ገራሚ የሆነ ቁርአን ሰማን አሉ። አምነናል በሱ يهدي إلى الرشد ወደ ቅናቻ መንገድ የሚመራ አምነናል በጌታችን ካሉ በኋላ ማጋራት አቁመናል ብለው ምስክርነት ሰጡ። ከዛ አላህ ምን ፈለማ ቁዲየ ወለው ኢላ ቀውሚሂም ሙንዚሪን ልክ ከሰሙ በኋላ ተገስጸው ወደ ህዝቦቻቸው ተመለሱ። እነዚህ ጅኖች ማለት ነው። ምን አሉ? ቃሉ ያ ቀውመና እነዚህ የሰሙ ጅኖች ሄዱና ለህዝቦቻቸው ምን አሉ? ህዝቦቻችን ሆይ ኢና ሰሚዕና ኪታበን ኡንዚለ ሚን ባዕዲ ሙሳ እና ከሙሳ በኋላ የተወረደ ዛሬ ቁርአን ሰምተን መጥተናል። ሙሰድቀ ሊማ በይነ የደይሂ ከፊት ለፊቱ ያለውን ሁሉ ህግጋትን እውነት የሚል የሆነ የህዲ ኢለል ሐቅ ወደ ሐቅ የሚመራ ወኢላ ጠሪቅ ሙስተቂም ቀጥ ወዳለው መንገድ የሚመራ ነው አላቸው። ያ ቀውመና አሉ ህዝቦቻችን ሆይ አጂቡ ዳዒ አላህ ይሄ የአላህ ተጣሪ እጅ ስጡት፣ ወአሚኑ ብሂ በሱም እመኑ፣ የግፊር ለኩም ሚን ዙኑቢኩም ወንጀላችሁ ይምራችኋል፣ ወይጂሩኩም ሚን ዐዛቢን አሊም ካሳማሚ ቅጣት ይጠብቃችኋል። ወመን ላ ዩጂብ እምቢ ያለ ከነዚህ ከጅኖች መካከል እኮ ራሳቸው ነው የሚያስጠንቅቁት እነዛ ዳዒ ሆነው። ወመን ለም ዩጂብ ዳዒ አላህ የአላህን ዳዒ ይህንን መልእክተኛ እሺ አልልም አልቀበልም ያለ ሰው ፈለይሰ ቢሙዕጂዝን ፊል አርዲ ወለይሰ ለሁ ሚን ዱኒሂ አውሊያ ኡላኢከ ፊ ዶላል ሙቢን ማንም ይደርስላችሁ ማንም ያድናችሁ የለም ቅጣቱ ይጠብቃችኋል አሏቸው። ይሄ ጅኖች ስለዚህ የመልእክተኛው ሪሳላ ለጅኖች ያካተተ ነው። ጅኖችንም ይጨምራል። ጅኖችንም ይጨምራል። ስለዚህ ከሰው ልጅ ይሁን ከጅን ማንም ከመልእክተኛው ሸሪዓ መውጣት የሚችል የለም ማለት ነው። ማንም የለም። ታዲያ ሰዎች ብዙ ጊዜ ሰዎች እንዲህ ይላሉ፣ ከመልእክተኛው ዓለይሂ ሰላቱ ወሰላም ሸሪዓ መውጣት ምሳሌ ባይሰግዱ፣ ባይጾሙ፣ አንዳንድ ሐራም ነገር ቢሰሩ ምንም ችግር የላቸውም እነሱ እኮ ብለው የሚያስቡላቸው ሰዎች አሉ። እነዚህ ሰዎች ይሄ ከመልእክተኛው ዓለይሂ ሰላቱ ወሰላም ሸሪዓ መውጣት ይቻላል ለአንዳንድ ሰዎች ብለው ሲፈስሩላቸው ወይም ደግሞ ይህን ነገር ሲያቀርቡላቸው መረጃቸው ምንድነው ሲባሉ ቂሰቱ ኸድር ነው የሚያመጡት። የኸድር ቂሳ፣ ኸድር ከሙሳ ጋር ያካሄዱትን ቂሳ ነው የሚያመጡት። ኸድር ከሙሳ የተካሄደው ቂሳ አለ። አላህ Subhanahu Wa Ta'ala በቁርአኑ በዝርዝር ጠቅሶልናል ሱረቱል ካህፍ ላይ ማለት ነው። አላህ Subhanahu Wa Ta'ala ሱረቱል ካህፍ ላይ ይህንን ቂሳ በዝርዝር ጠቅሶታል። እነሱ ይህንን ነገር ነው እንደ መረጃ አድርገው የሚያመጡት። እንደ መረጃ አድርገው የሚያመጡት ምንድን ነው? ሱረቱል ካህፍ ላይ አላህ Subhanahu Wa Ta'ala የጠቀሰውን ቂሳ ነው ማለት ነው። አጠር አድርጌ ላቀርብላችሁ ይህንን ቂሳ ማለት ትንሽ ብዙ ቁም ነገር የምታገኙበት ይመስለኛል። طيب አላህ Subhanahu Wa Ta'ala ምን አለ? ይህንን ሙሳ ይህን ቂሳ የተካሄደው ሙሳ يعني قام خطيبا في قومه فسألوه፣ ህዝቦቹ ኹጥባ እያረጋቸው እያናገራቸው ጠየቁት ለሙሳ ማለት ነው። ምን አሉት? هل هناك من هو أعلم منك على وجه الأرض አሉት። እዚህ ምድር ላይ ካንተ የበለጠ እውቀት ያለው የሚያውቅ አለ ወይ አሉት ብለው ጠየቁት። ለማን? ለሙሳ ህዝቦቹ ማለት ነው። قال لا፣ እሱ ምን አላቸው? ኧረ የለም አላቸው። ከዛ በኋላ እንዲህ ሲል አላህ Subhanahu ምን አለው ለሙሳ? إن لي عبدا من عبادي፣ እኔ ከባሮች መካከል አንድ ባሪያ አለኝ፣ ኸድርን ማለት ነው። አንድ ባሪያ አለኝ في أرض كذا وكذا፣ እዛ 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 ቢባል ቦታ ነው ያለው። عنده علم ليس عندك፣ እሱ ዘንድ ያ ባሪያዬ ዘንድ እውቀት አለ አንተ ዘንድ የሌለ እውቀት። ስለዚህ አላህ Subhanahu ወተዓላ ይሄ ነገር ከሳቸው በላይ እውቀት ያለው የለም ሲሉ ይሄ ነገር እንትን ለማለት እኔ አንድ ባሪያ አለኝ አንተ ጋር የሌለ፣ እሱ ዘንድ ያለው እውቀት አንተ ዘንድ የሌለ ባሪያ እዛ እዛ ቦታ ላይ አለኝ ብሎ ጠቆማቸው አላህ Subhanahu ወተዓላ ለሙሳ። ከዛ ሙሳ ከዛ በኋላ አንድ ወጣት ከሳቸው ጋር ያዙና እንደውም ቂሳው ሲናገር አላህ Subhanahu ወኢዝ ቃለ ሙሳ ሊፈታሁ ለወጣቱ ከሱ ጋር ለነበረው ወጣት ሙሳ ምን አለው? ላ አብረሑ ሐታ አብሉገ መጅመዕ አልበሕረይን አው አምዲ ሑቅባ አለው። እኔ አልወገድም ካንተ ጋር፣ ሱረቱል ካህፍ 60ኛው አንቀጽ ላይ ማለት ነው። እኔ ካንተ ጋር ከመጓዝ አልወገድም። ሁለት ባህሮች መገናኛ መጅመዕ አልበሕረይን የሁለት ባህሮች መገናኛ የተባሉት ቦታ ስለሆነ ወይ ደግሞ ረዥም ጉዞ ካንተ ጋር እስኪሄድ ድረስ አልወገድም አለው። ከዛ በኋላ እንግዲህ ምልክት ተነግሮታል። እዛ ቦታ ላይ ስደርስ እንደዚህ እንደዚህ ተብሏል፣ ምግብ የያዛችሁት አሳ ይጠፋችኋል ተብለዋል። ከዛ በኋላ ፈለማ በለጋ መጅሙዕ አልበሕረይን ልክ የዛ የባህሩ ቦታ እንግዲህ አያውቁትም፣ ብቻ በተባሉት ምልክት እየሄዱ ነው። ልክ የዛ የባህሮች መገጣጠሚያ ላይ ሲደርሱ አላህ ምን አለ? ነሲያ ሑተሁማ አሳቸው ረሱት። ፈተኸዘ ሰቢለሁ ፊል በሕሪ ሰረባ። ከዛ በኋላ ይሄን አሳ ተነስቶ ምን ውስጥ ገባ? ባህር ውስጥ ገባ። ካረፉ በኋላ ማለት የሆነ ያረፉበት ቦታ ላይ ማለት ነው። እንግዲህ ይሄ ክስተት ነው። እንግዲህ አላህ Subhanahu Wa Ta'ala ምልክት ነግሯቸዋል። ባሪያ ያለበት ቦታ ላይ ስትደርሱ ለምግብነት የያዛችሁትን አሳ ይጠፋችኋል፣ ውሃ ውስጥ ይገባባችኋል ተባሉ። በቅርጫት የያዙት አሳ ከዛ በኋላ ሄዱ። ከዛ ፈለማ ጃወዛ አርፈው ልክ መንገድ ከሄዱ በኋላ ከቀጠሉ በኋላ ሙሳ ምን አለ? قال لفتاه آتنا غداءنا لقد لقينا من سفرنا هذا نصبا አለው። አንተ ወጣት ሆይ خلاص ምግባችን ስጠን እንብላ እስቲ አሁን በዚህ መንገድ በዚህ ጉዞ ላይ ተዓብ ድካም አግኝቶናል። ስለዚህ እንብላ ምግብ ስጠን ይለዋል። ከአሳችን አምጣ ይለዋል። قال የዚህ ጊዜ ይሄ ወጣት ምን አለ? أرأيت إذ أوينا إلى الصخرة አየህ እንዴ የዛኔ እኮ ያ ያረፍን ጊዜ የሆነ ቋጥኛ እዛ ቋጥኛ የለም አዎ እዛ ስናርፍ እኮ فإني نسيت الحوت አሳውን እኮ ረሳሁት ባህር ሲገባ አይቻለሁ እኮ وما أنسانيه إلا الشيطان أن أذكره ከዛ واتخذ سبيله في البحر عجبا እኔ እኮ እዛ ያረፍንበት ጊዜ ቋጥኛዋ ጋር ስናርፍ አሳዋ ወደ ውሃ ስገባ እኮ አይቻለሁ፣ አሳዋን ረስቻታለሁ። ያን ደግሞ ከማስታወስ ሸይጣን ነው የከለከለኝ፣ ሸይጣን እንጂ ሌላ ምንም ነገር አልከለከለኝም። ውሃውን በአስደናቂ ሁኔታ እንጂ አሳው ማለት በአስደናቂ ሁኔታ ወደ አሳ መርክ ያኔ ወደ ባህሩ ሲገባ እኮ አይቼዋለሁ። ስለዚህ ምን በላው የለም ይለዋል። የዚህ ጊዜ ሙሳ ምን አለ? قال ذلك ما كنا نبغ እኛ እኮ ያ አይደል እንደምንፈልገው እሱ እኮ ነው የምንፈልገው አለው። ፍላጎታችን እኮ ይሄ ነው። ምክንያቱም የተነገራቸው ምክር ያ ነው፣ አሳችሁ ይጠፋል ተብሏል። ያ ቦታ እንመለስ በቃ እኔ እኮ የምፈልገው ያ ነው አለው። ከዛ ሰላም ናል ፈርተደ ዐላ አታሪሂም ቀሰስ፣ ወደ ኋላ ተመለሱ። የት ያረፉበት ያ አሳ ወደ ባህር የገባበት ቦታ ላይ ወደ ኋላ ተመለሱ። ልክ ወደ ኋላ ተመልሰው ያ ቦታ ላይ ሲደርሱ እንግዲህ የተባሉበት ቦታ ነው አገኙት። ፈወጀደ አላህ ምን አለ? ፈወጀደ ዐብደን አንድ ባሪያ አገኙ፣ ምን ዒባዲና ከባሮቻችን መካከል አተይናሁ ረሕመ እዝነት የሰጠነው ሚን ዒንዲና ከኛ የሆነ ወዐለምናሁ ሚን ለዱና ዒልማ ከኛ ከሆነ እውቀት ያስተማርነው የሆነ ባሪያ አገኙ ይላል። ያም ኸድር ነው ማለት ነው። ኸድር ነው ያገኙት። እና ከዛ በኋላ ሙሳ እንግዲህ ኸድርን አገኘው። خلاص የተባሉበት ቦታ እንግዲህ አንተ ማታውቀው እውቀት ያለው የተባሉት ቦታ ደርሰዋል። ከዛ ምን አለ? قال له موسى ለኸድር ምን አለው ሙሳ? هل أتبعك على أن تعلمني مما علمت رشدا ከቀናቸው መንገድ ከዚህ ከተማርከው እውቀት አንተ ዘንድ ካለው እውቀት እንድታስተምረኝ ልከተልህ ታስተምረኛለህን አለው። አስተምረኝ አለው። ልከተልህ ብሎ አለው። قال ኸድርም ለዚህ ጊዜ ለሙሳ ምን አለው? إنك لن تستطيع معي صبرا ችግር አልነበረውም እሱ አስተምሮ ነበር። ነገር ግን ከኔ ጋር ሶብር አታደርግም፣ ሶብር አትችልም፣ ይሄ ነገር ሶብር አድርገህ መታገስ አትችልም አለው። وكيف تصبر على ما لم تحط به خبرا እውቀት በሌለህ ነገር ላይ በዛ እንዴት አድርገህ ሶብር ልታደርግ ትችላለህ አለው። قال ሙሳም ለኸድር መልስ ሰጠው። ምን አለው? ستجدني إن شاء الله በአላህ ፍቃድ ኢንሻአላህ ታገኘኛለህ አለው። صابرا ታጋሽ ሆኜ ولا أعصي لك أمرا በጉዳይህም ላይ ምንም ሳላምጽህ ታጋሽ ሆኜ ታገኘኛለህ፣ አብሽር ልከተልህ አስተምረኝ አለው። قال ከዛም ኸድር ምን አለው? فإن اتبعتني فلا تسألني عن شيء خلاص እንግዲህ ተከተለኝ ግን ምንም እንዳትጠይቀኝ አለው። عن شيء حتى أحدث لك منه ذكرا እኔ ስለ ጉዳዩ እንዲህ እንዲህ ብዬ ገለጻ እስካደርግልህና ነገራቶች እስክገልጽልህ ድረስ ምንም ነገር እንዳትጠይቀኝ خلاص ዝም ብለህ ተከተል አላቸው። ከዛ በኋላ ተስማምተው ፈንጠለቃ ጉዟቸው ጀመሩ መሄድ ማለት ነው። حتى إذا ركبا في السفينة ከዛ በኋላ አንድ ሰፊና ላይ አንድ መርከብ ላይ እስኪጫኑ ድረስ እዛ ላይ ተሳፈሩ። መርከቡ እንግዲህ የጫናቸው በነፃ ነው፣ አላስከፈላቸውም። ከዛ ኸድር ኸረቀ እቺ መርከብ ያኔ መገነጣጠል ጀመረ። መርከቡ ይገነጣጠላታል። ሲገነጣጠላት የዚህ ጊዜ ሙሳ አላስቻለው። ምን አለ? قال خرقتها لتغرق أهلها አለ። እንዴ ትገነጣጠላታለህ ባለቤቶቿ ልታሰምጥ በነፃ ጭነውን ሳለ لقد جئت شيئا إمرا አለው። እንደው ያኔ የሆነ አዲስን ነገር ምን አድርገሃል? لقد جئت አምጥተሃል شيئا إمرا እንደው የሆነ ነገር አምጥተሃል። ይሄ መሆን አልነበረበትም አለው። እንዴት በነፃ አሳፍረውን የዛ ውለታ አንተ መርከባቸው ትገነጥልባቸዋለህ አለው። እንዴት ይሄን ታደርጋለህ ብሎ ጠየቀው። ኸድር የዚህን ጊዜ ምን አለ ለሙሳ? قال ألم أقل إنك لن تستطيع معي صبرا እኔ አላልኩህም ነበር ሶብሩ እኮ የለህም አትታገስም ብዬህ ነበር እኮ መጀመሪያውኑ አለው። ከዛ በኋላ የዚህን ጊዜ ሙሳ ምን አለ? قال لا تؤاخذني بما نسيت ولا ترهقني من أمري عسرا። ምን አለ ሙሳ? لا تؤاخذني بما نسيت خلاص በረሳሁት ነገር አትያዘኝ፣ ولا ترهقني من أمري عسرا በጉዳይም ማልችለውን ነገርም ደግሞ አታሸክመኝ፣ ኢንሻአላህ ረስቻለሁ፣ በረሳሁት ነገር አትያዘኝ፣ ዑዝር ስጠኝ አለው። እንግዲህ ምክንያት ስጠኝ አለው። خلاص እሺ ያለው ተቀበለው ኸድር ምክንያቱም ከዛ በኋላ ፈንጠለቅ አሁንም ጉዞ ጀመሩ። حتى إذا لقيا غلاما አሁንም አንድ ወጣት አገኙ። ጉላም ወጣት ህፃን ልጅ ነገር አገኙ። ከዛ በኋላ ሙሳ ያኔ በዛ ሰዓት ልክ ሲያገኙት ኸድር ምን አደረገ? ፈቀተለው፣ አንገቱን ቆረጠው፣ ገደለው። ሙሳ አሁንም አልቻለም። ምን አለው? قال قتلت نفسا زكية بغير نفس ያለ ምንም ነፍስ ሳያጠፋ ንጹህ ነፍስ ታጠፋለህ እንዴ አለው። لقد جئت شيئا نكرا እንደው እንግዳ ነገር አምጥተሃል። ይሄ እንግዳ ነገር ነው። ነፍስ ቢያጠፋስ እሺ፣ በሱም ጊዜ በሱም ህግ ጊዜ ነፍስ ያጠፋ ነፍሱ ይጥፋ የሚል ነው። ቂሳስ ስለነበረ ይሄን ስለነበረ ስለሚያውቅ ነፍስ ቢያጠፋስ እሺ ትገለዋለህ፣ ችግር የለውም። እንዴት ምንም ያላደረገ ዘክያ የሆነ ንጹህ ነፍስ እንዴት ትገላለህ? ይሄም አዲስ ነገር አምጥተሃል ብሎ አለው። ይሄን መጥፎ እንደሰራ ነው አድርጎ ገለጸበት። قال እንዲህ አለው ألم أقل لك إنك لن تستطيع معي صبرا ለሁለተኛም ጊዜ እኔ እኮ መጀመሪያው ብዬህ ነበርኩ ከኔ ጋር ሶብር አድርገህ መቀጠል አትችልም አላልኩም ነበር አለ። ከዛ ሙሳ አሁን ለሁለተኛ ጊዜ ምክንያት አቀረበ። ምን አለ? قال إن سألتك عن شيء بعدها ከአሁን በኋላ በሆነ ጉዳይ ላይ ብጠይቅህ እንዲህ ብልህ فلا تصاحبني በቃ خلاص ጓደኛ ታድርገኝ አለው። قد بلغت من لدني عذرا ዑዝር ምክንያትን ከኔ በእርግጥ በቃ ጫፍ ደርሳል፣ ይበቃል፣ ብዙ አስታግሰኛል፣ ብዙ ምክንያት ሰጠኛል። በቃ አሁን ለሁለቱ እለፈኝ። ከአሁን በኋላ ግን ካደረስኩኝ ከጠየቁ በቃ خلاص ምን አታድርግ ጓደኛ አታድርገኝ ከፈለክ ብሎ ይላል። በቃ ከአሁን በኋላ ላይ ቃል ይገባል። እሺ ተባባሉ። አሁንም ፈንጠለቅ ተጓዙ። حتى إذا أتيا أهل القرية የሆነ የአንድ የከተማ ባለቤት የሆነ ከተማ ላይ ገቡ። استطعما أهلها ለባለቤቶቻቸው እስቲ መግቡን ደክሞናል፣ ርቦናል፣ መግቡን ብለው ለከተማው ባለቤቶች ይጠይቋቸዋል። ፈአበው ሰዎቹ እምቢ አሉ፣ አንመግባችሁም አሏቸው። አዩደይፉሁማ ይሄ እንግዶች ሊቀበሏቸው አናስተናግድም፣ አንቀበላቸውም ብለው አናበላም፣ አንቀበላቸውም፣ እንግዳችንም አይደላችሁም ብለው አሏቸው። ከዛ በኋላ እንዲህ ባሏቸው በኋላ ፈወጀዳ ፊሃ ጂዳራ ዩሪዱ አን የንቀض ይላል አላህ Subhanahu Wa Ta'ala። ከዛ በኋላ ኸድር እዛ ከተማ ላይ የሆነች ያኒ ግድግዳ የሆነች ቤት አገኘ። ይሄ ቤት يريد أن ينقض ሊወድቅ ሊጣመም በቃ ሊወድቅ የደረሰ የሆነ አንድ ቤት አገኘ። ከዛ በኋላ ኸድር ምን አደረገ? فأقامه አቆመ፣ ቀጥ አድርጎ አስተካክሎ ሰራው። የዚህ ጊዜ አሁን ሙሳ ለሶስተኛ ጊዜ ምን አለ? قال እንዲህ አለው لو شئت لاتخذت عليه أجرا። እነዚህ ሰዎች እንግዲህ መግቡን ስንላቸው እምቢ አሉ፣ እንግድነታችን አንቀበላሉ፣ እንዲህ አባረሩን፣ እንዲህ አደረጉን። እንዴት አንተ ለነሱ ቤት ትሰራላቸዋለህ? የወደቀ ቤት አግኘህ እንዴት ታስተካክልላቸዋለህ? እንደው ሽተህ እንደሆነ ደሞዝ ለምን አትቀበላቸው? ይሄን ያደረክበት አጅር ለምን አትቀበላቸው? ምንዳ ነገር ብትቀበላቸው ይለዋል። قال የዚህ ጊዜ ኸድር ምን አለ? هذا فراق بيني وبينك፣ ይሄ በአንተና በእኔ የመጨረሻ መለያችን ነው። በቃ خلاص ይሄ አለው፣ ይሄ እንለያይ አለው። ከዛ ምን አለው? سأنبئك بتأويل ፍቺው እነግርሃለሁ አለው። ما لم تستطع عليه صبرا ትዕግስት ልታደርግ ያልቻልክባቸው ስለነዚህ ሶስት ክስተቶች፣ ይሄ ጀርባው የገነጠልኩበት፣ ልጁ አንገቱ የቀነጠስኩበት፣ ይህም ደግሞ ማለት ከተማው ላይ ያገኘሁትን ቤትን የወደቀ ቤቱን አስተካክዬ የሰራሁበት፣ እነዚህ ሰብር ልታደርግባቸው ያልቻልክባቸው እነዚህ ጉዳዮች ፍቺ እኔ እሰጥሃለሁ አለው። ምን አለው ከዛ በኋላ? አመ ሰፊነቱ አስታወስክ የዛኔ የገነጣጠልኳት ሰፊና መርከብ አለው። አዎ አስታወስኩኝ። ያቺ መርከብ እኮ ፈካነት ሊመሳኪን የምስኪኖች ነበረች፣ የምስኪኖች መርከብ ነበረች። እና يعملون في البحر እነዚህ ምስኪኖች ደግሞ ይኸው እንደምታያቸው በባህር ላይ ነው የሚሰሩት የሚያጓጉዙት። እና فأردت أن أعيبها እኔ ደግሞ አይብ ወዝር ላደርግባት ልገነጣጥላት ፈለኩኝ አለው። ለምን? وكان وراءهم ከነዚህ ምስኪኖች ጀርባቸው እኮ ነበረ መሊኩ ንጉስ ነበረ። ይህ ንጉስ يأخذ كل سفينة غصبا ሁሉም ንጹህ ንጹህ የሆኑ ምንም ያልሆኑ ሰፊኖች በጉልበት ነጥቆ ነጥቆ ይወስድ ነበረ። እና እኔ ደግሞ ልክ ይሄን ገነጣጠልኩት ምንድነው መጥቶ የነሱን ሰፊና ሲያየው አይብ አለበት ተገንጥሏል። ስለዚህ እንዳይወስድባቸው ከዛ ንጉስ ለማዳን ብዬ ነው ያን ያደረኩት። አንተ ሶብር አቃተህ እንጂ ጥበቡ ይህ ነው፣ ያን የገነጠልኩበት ለዚህ ነው አለው። ወአመ الغلام ያም አንገቱ የቀነጠስኩት ልጅ እኮ ፈካነ አቡዋሁ ሙእሚኒን አባት እናቱ ሙእሚን የሆኑ ነበሩ። ፈኸሺና እኛ ደግሞ ፈራን አዩሪቀሁማ ሊያስገድዳቸው ጡግያንን ወኩፍራ በጡግያን በአመፅና በኩፍር ያስገድዳቸው አስገድዶ ከዛ ወደ ኩፍር እንዳይመልሳቸው ስለተሰጋን ነው። ለዛ ነው አንገቱ የተቀነጠሰው በአላህ ትእዛዝ። እንግዲህ ፈአረድና እኛ ደግሞ ፈለግን ይላል አን ዩብዲለሁማ ረቡሁማ ጌታቸው እናት አባቱን ሊተካቸው ኸይረ ሚንሁ ከዚህ አንገቱ ከተቀነጠሰ ሌላ ሊተካቸው ኸይረ ሚንሁ ዘካተ ወአቅረቡ ሩሕማ አላቸው። እና ቀራቢ የሆነ ልጅና ያኔ አላህ Subhanahu Wa Ta'ala እዝነት ያለው በላጭ የሆነ ልጅ እንዲተካቸው ፈልገን ነው አንገቱ የተቆረጠው አለ። ወአመ الجدار ያማ ቀጥ አድርጌ ያቆምኩት እኮ ያስተካከልኩት ግድግዳ ያ ቤት እኮ ፈካነ ሊጉላመይኒ ይሄ የሁለት ልጆች ነበር ቤቱ ያቺ የቲመይን ሁለቱ ልጆች ደግሞ የቲሞች ናቸው፣ በጣም ህፃን ናቸው፣ ገና ናቸው። ፊል መዲና በዛች በመዲናው ላይ ያሉ አለ። ወካነ ተሕተሁ የዛች ያቆምኳት ቤት ስር እኮ ከስሯ የተቀበረ ነገር አለ። ምን ከንዙ ለሁማ ለነዚህ አባት እናታቸው ሲሞቱ ቀብረውላቸው የሄዱ ውስጥ ከንዝ ድልብ አለ። ቤቱ እንግዲህ ሊወድቅ ደርሷል። ከስሩ ግን እናት አባቶቻቸው ለነዚህ ጉላሞች ለነዚህ ልጆች ብሎ የቀበሩት ምን አለ ከንዝ ድልብ አለ። እና ወካነ አቡሁማ ሳሊሓ አባት አይዋ ፈአራደ ረቡከ ጌታ ደግሞ ፈረገ አን የብሉጋ ብሉግ ደረጃ ደርሰው ጉላም አይደል ያሉት ህፃን አይደሉ? ከዛ ብሉግ ደርሳ ደረጃ ወአሹደሁማ ከዛ ጥንካሬ ደረጃ ላይ ደርሰው ወስተኽሪጃ ከንዘሁማ ይህን ከንዛቸው ድልባቸው ቆፍረው እንዲያወጡትና እንዲጠቀሙበት ነው። እንግዲህ ረሕመት ሚን ረቢከ ጌታ የሆነ እዝነት። ስለዚህ ቤቱ ከፈረሰ ጥለውት ይሄዳሉ። ይሄ የተቀበረላቸው ከንዝ እንዲህ አያገኙትም። ነገር ግን ቤቱ ካስተካከልኩት ከዛ በኋላ ቀስ እያሉ ያድጋሉ። ቤቱ በደህና ነው፣ እዛው እየኖሩ ያድጋሉ። ከዛ በኋላ እድሜያቸው ብሎ ከደረሱ በኋላ ጥንካሬ ላይ ሲደርሱ ያ የተቀበረላቸው ከንዝ ድልብ አውጥተው እንዲጠቀሙ ያንን አባታቸውና የእናታቸውን ቅርስ እንዲወስዱ ስል ነው ያን ያደረኩት። ቤቱ እንትን ያልኩት ይሄ ነው አላቸው። መጨረሻ ላይ ወማ ፈዐልቱሁ ዐን አምሪ አለ። እኔ እኮ ከራሴ የሰራሁት ነገር የለም ከአላህ ቢሆን እንጂ አለ። ሁሉ ነገር አላህ ትእዛዝ የሆነ ነው አለ። ዛሊከ ተአዊሉ ይህ እንግዲህ ፍቺ ነው። ማ ለም ተስጢዕ ዐለይሂ ሶብራ ሶብር ልታደርግ ያልቻልክበት ነገር ፍቺው ይህ ነው አለ። እንግዲህ ቂሳው ባጭሩ ይሄ ነው። ቂሳው ሰፊ ነው፣ ብዙ ነገር አለ። ነገር ግን ባጭሩ ቁርአን ላይ ያለው ነገር ቂሳ ባጭሩ ይሄ ይመስላል። አሁን ይሄ ቂሳ እዚህ ቂሳ ላይ አይታችሁ እንደሆነ ሙሳ ሄዷል እሱ ዘንድ ሊማር። አሁን እያዘዘ ያለው ማን ነው? የታዘዘውን አሁን ኸድር ለሙሳ አይደለም።
ስለዚህ ምን አሉ? ይሄን ከዚህ ተነስተው ይሄን ቂሳ በመጥቀስ ኸድር ከሙሳ ህግ እንደወጣ ሁሉ፣ ሙሳን እንዳልታዘዘ ሁሉ፣ ልክ በዚህም ዘመን አንድ ሰው ወልዮች ብሎ የሚላቸው ሊሆን ይችላል፣ ሳሊሕ የሚላቸው ሊሆን ይችላል፣ ደጋግ ብሎ የሚያስባቸው ሊሆን ይችላል። ማንኛውም ልክ እንደዚሁ ከሸሪዓ መውጣት ይችላሉ። እንደዚህ በሸሪዓ ቢጻረሩ እንዲህ ቢወጡ ችግር የለውም ምንም አይሆንም ብሎ ይሄን እምነት ያመነ ሰው ከሸሪዓ ይወጣል ነው። በቃ ባጭሩ ይሄ ነው። ባጭሩ ስለ ኸድር እንደው ከተነሳ አይቀር ስለ ኸድር ስናይ ኸድር ነብይ ነው አይደለም? ዑለማዎች መካከል ኺላፍ ተፈጥሯል። በዑለማዎች መካከል ኺላፍ ተፈጥሯል። መጨረሻ ላይ እንደው ምን አለው? إنني አለው ሙሳ፣ ያኔ ምን አለ ሙሳ? إنني علم عندنا على علم علمنيه الله ليس عندك፣ አንተ ዘንድ የሌለ እውቀት እኔ አላህ አስተምሮኛል። وإنك على علم፣ አንተ ዘንድ ደግሞ እውቀት አለ፣ علمك الله إياه ليس عندي፣ እኔ ዘንድ የሌለ እውቀት አስተምሮሃል አለው። ከዛ በዚህ የመጣው ዑለሞች ለሁለት ተካለፉ። ነብይ ነው ወይስ ወልይ ነው በሚለው ከፊል ዑለሞች እሱ ነብይ ነው አሉ። ምክንያቱም እኮ ከላይ አሁን ያየናቸው እነዚህ ተአምራቶች እነዚህ እንዲሁ ሙዕጂዛ ናቸው። ይሄ ደግሞ ሙዕጂዛ እንዲህ አይነት ነገራቶች ደግሞ ለነብይ እንጂ አይሰጡም። ስለዚህ ነብይ ቢሆን ነው ይሄ ነገር አሉ። እንደውም በተለይ አሁን መጨረሻ ላይ ምን የሚል ወማ ፈዐልቱሁ ዐን አምሪ ብሎ የለ እነዚህ ሁሉ ጉዳዮች አንገቱም የቀነጠስኩት ከሰፊናውም ያገነጣጠልኩት እንዲሁም ደግሞ ማለት ነው ቤቱም ያስተካከልኩት ይሄ ሁሉ ያደረኩት ከራሴ አይደለም በጌታ በአላህ Subhanahu ወተዓላ ትእዛዝ ነው። ስለዚህ ይሄ ምን ያመለክታል አሉ ወህይ እንደሆነ ከአላህ ዘንድ ወህይ እንደሚመጣለት በጌታ ትእዛዝ በአላህ ትእዛዝ ወህይ ይመጣለት እንደነበር ያመላክታል። እንደው ነብይ ነው አሉ። እንደው ጫን የሚለው ጠንከር የሚል ከመረጃ አንፃር ሲታይ ይሄ ነው። ከፊሎቹ አይ ወልይ ነው ነብይ አይደለም አሉ። ምክንያቱም እነዚህ ከላይ ያየናቸው ተአምራቶች ሙዕጂዛ ሳይሆኑ ምኖች ናቸው? ከራማ ናቸው። ምክንያቱም ከራማቱል አውሊያ ለወልዮቹ ከራማ ይሰጣቸዋል አላህ። ከራማ ማለት አላህ Subhanahu Wa Ta'ala አንዳንድ ምልክቶች ማለት ነው። አላህ እንደወደደው ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሱን አላህ እንደወደደውና የአላህ Subhanahu Wa Ta'ala ባሪያ እንደሆነ የሚያሳውቀው የሆነ ከራማት ይሰጠዋል። ምን ያ ማለት ግን ማጭበርበሪያ አይደለም። እከሌ ከራማ አለው እያሉ ማጭበርበሪያ አይደለም። አላህ Subhanahu Wa Ta'ala አንዳንድ ነገር ተወዳጅ ነገር ይሰጠዋል። ስለዚህ ይሄ ለኸድር የሰጠው ከራማ ነው እንጂ ምን አይደለም፣ ለኸድር የሰጠው ከራማ እንጂ ሙዕጂዛ አይደለም። ለነብያቶች የሚወርደው ሙዕጂዛ አይደለም። ስለዚህ ነብይ አይደለም ወልይ ነው አሉ። እነዛ ደግሞ አይ እነዚህ ከራማ ሳይሆን ሙዕጂዛ ነው አሉ። ለነብይ የሚሰጥ ሙዕጂዛ ነው አላ። ይሄ እንግዲህ ከመረጃ አንፃር ግን ካየነው ነብይ መሆኑ የሚያረጋግጥ ናቸው። ምክንያቱም ወማ ፈዐልቱሁ ዐን አምሪ ከኔ ከራሴ የሰራሁት ነገር የለም ወህይ መጥቶልኝ ነው። ሌላው እንግዲህ እዚህ ላይ የተነሳው ኺላፍ هل هو الخضر حي أو ميت ኸድር በህይወት አለ ወይስ ሞቷል የሚለው ጉዳይም እዚህ ጋር በዑለማዎች መካከል የተወሰነ ነገር አለ። ነገር ግን እዚህ ጋርም ስናየው ከመረጃ አንፃር ኸድር ሞቷል። ኸድር በህይወት የለም። ለይሰ ሐይ በህይወት የለም። ኸድር أنه ميت እሱ ከሟቾች ውስጥ ነው፣ ሞቷል። ለምን አላህ Subhanahu Wa Ta'ala ወማ ጀዐልና ሊበሸሪን ሚን ቀብሊከ አልኹልድ እኛ አልተውንም ብሏል አላህ Subhanahu Wa Ta'ala። ወማ ጀዐልና ሊበሸሪን አልተውንም አለ አላህ Subhanahu Wa Ta'ala ለሰው ልጆች ምንም አልተውንም አለ። ምን ሚን ቀብሊከ አልኹልድ ካንተ በፊት ለማንም ዘላለም መኖርን አልተውንም አላቸው አላህ። طيب አላህ Subhanahu Wa Ta'ala ምን ያለ ነው? ካንተ ለመልእክተኛው እኮ ነው የሚላቸው ወማ ጀዐልና ሚን ቀብሊከ አልኹልድ ሊበሸር ሚን ቀብሊከ አልኹልድ ካንተ በፊት ለማንም ሰው ምን አላደረግንም ሁልድ ያኔ ዘውታሪነትን ለማንም አላደረግንም። ስለዚህ አፈኢን ሚተ ፈሁሙል ኻሊዱን አንተ ብትሞት ከዛ በኋላ እነሱ ዘላለም መኖርን ይመኛሉ እንዴ ይላል። ስለዚህ በዚህ ቁርአን አንቀጽ ምንድነው ሁሉም ሰው እንደሚሞት ሐታ ነብዩ ሰለላሁ ዐለይሂ ወሰለም ሞቷል። ኩሉ ነፍሲን ዛኢቀቱል መውት ሁሉም ነፍስ ሞትን ትቀምሳለች። ኩሉ መን ዐለይሃ ፋን እዚች ምድር ላይ ያለ ሁሉ ይጠፋል ይላል። ስለዚህ ኸድር ዐብድ ሚን ዒባዲላህ ሚን በኒ አደም። ስለዚህ እሱ ላይ ምንድነው ፈና ወደ እሱ ይመጣበታል። እሱ ሟች ነው ማለት ነው። አንዳንድ ሰዎች እንዲህ አይነት አሉ። በተለይ አሁን ለምሳሌ ወደ ጉራጌ ማህበረሰብ ላይ ስትሄዱ ወደ ደቡብ ክልል ላይ ለአብሬት አምላኪዎች አሉ። አብሬት የሚያመልኩ ማለት ነው። አብሬት አምላኪዎች የአብሬት አባት ብለው የሚሏቸው አልሞቱም ነው የሚሏቸው። በየዓመቱ ሀበራቸው ላይ ይመጣሉ። በቃ ልክ እንደማይሞቱ አድርገው የሚያስቧቸው። ይሄ ሸይጣን ተንኮል ነው። ማንም ሰው ዘላለም የሚኖር የለም። አስለን ደርግ ገለዋቸዋል። በደርግ ዘመን ጊዜ ተገለዋል። እንደተገደሉ በጣም የገደሏቸው በዛ ሳይ ነበር። ብዙ መረጃዎች መጥቷል። ግን ከሆኑ ጋር ይሄን ነገር አይቀበሉም። እሳቸው ገለዋል ሞተዋል ብሎ ማለት እንደሌላ ተአምር ነው የሚያዩት። ስለዚህ አልሞቱም ብለው ይሞግታሉ። አልሞቱም ብለው ይሞግታሉ። ከዛ ብዙ ነገራቶችን ያቀርባሉ ማለት ነው። ብዙ ነገራቶች ይላሉ፣ ኹራፋት ማለት ነው። እንዳ ማንም ሰው እዚህ ምድር ላይ ዘላለም እነዚህ ሰዎች አስቡ እንዴት እንደሚጫወቱባቸው ሸይጣን። እንግዲህ የድሮም ሰዎች አልሞቱም እያሉ ነበር። እናት አባቶቻችንም አልሞቱም እያሉ ነው። በዚህም በዘመናችን ያለው ወጣት አልሞቱም በል እየተባለ ነው። ከዛ እነዚህም ትውልድ ሁሉ ምን እያለ ነው? በቃ አልሞቱም አልሞቱም እነሱ በቃ የማይሞቱ ነው እንደ አላህ ዘላለም የሚኖሩ ናቸው ማለት። ይሄ ደግሞ ምንም ከሰው ልጅ ባህሪ ጋር ራሱ የማይሄድ ነው። ማንም ዘላለም የሚኖር የለም። ሁሌ በቃ ይመታሉ ብለው ይጠብቋቸዋል። በየአብሬት መውሊድ ሁሌ ሀድራቸው ግቡ እያሉ ያለቅሳሉ። እሳቸው ልክ እንደገደሉ እሳቸው ይዟቸው እንደወጣ እሳቸው ሀድራቸው ካልገቡ እኔም ቤቴ አልገባም ብሎ ከሀገር ወጣ ብሏል። በቃ ዝም ብሎ ይዞራል። እሳቸው ሞተዋል። መቼም ተየት መጥቶ ነው የሚመጡልህ? እና እንዲህ አይነት ሞኝም አስተሳሰብ የሚያስባለና አላይሃል ኸድር ሞተዋል ማለት ነው። የማይሞት ማንም የለም፣ ማንም የለም። ሁሉም ነፍስ ሞትን ትቀምሳለች። ከዛ የሚያመልጥ ከሞት የሚያመልጥ የትኛውም ነፍስ የለም። ስለዚህ ኸድርም ሞቷል ማለት ነው። ስለዚህ ባይሆን እዚህ ጋር ሸይኽ እስላም ተይሚያ ወደሱ የሚወራ ነገር አለ። ኸድር ሞቷል አልሞትም በሚባል ከፊል ሰዎች በመጅሙዕ ረሳኢል ላይ የታተመ እዛ ላይ ይገባል ማለት ኸድር አልሞትም በህይወት አለ የሚል ማለት ነው። ነገር ግን ሸይኽ ፈውዛን ሌሎች ዑለሞች ኸጣ ነው ይላሉ። ሸይኽ እስላም ተይሚያ ላይ ያ ጠብዕ የተደረገው ነገር ሞቷል፣ ምክንያት አልሞትም የሚለው ትክክል አይደለም ይላሉ። ምክንያቱም ሌላ ቦታ ሸይኽ እስላም ተይሚያ በግልጽ ምን የሚላሉ ኸድር እንደሞተ በመረጃ የጠቀሰበታል፣ ሞቷል የሚል አለ። ስለዚህ ዑለሞች ያ አልሞተም የሚለው ስህተት ነው ይላሉ። እንደው ቢባል እንኳ የሱ የሸይኽ እስላም ተይሚያ ንግግር ነው እንኳ ቢባል ስህተት አይደለም የሱ ንግግር ነው እንኳ ቢባል ምንጊዜም የአንዱ ዑለማ ሁለት ንግግር ካለው አንዱ እንግዲህ ኸድር ሞቷል ይላል፣ አንዱ ደግሞ አልሞተም ካለ እንግዲህ ሁለቱም የሸይኽ እስላም ተይሚያ ንግግር እንኳ ብናደርጋቸው የሚያሳየው ምንድነው? ዓሊም ሁለት ንግግር ካለው ከመረጃ ትክክል የሆነው ነው የምንደግፈው። ስለዚህ ከመረጃ አንፃር የትኛው ነው? ወማ ጀዐልና ሊበሸሪ ሚን ቀብሊከ አልኹልድ ወከዛሊከ ኩሉ ነፍሲን ዛኢቀቱል መውት ኩሉ መን ዐለይሃ ፋን። ሌሎችም መረጃዎችን ስናይ ኸድር እንደሞተ ግልጽ ባለመልኩ የሚያሳዩ ናቸው። ስለዚህ ምንሱ የሸይኽ እስላም ተይሚያ ይሄኛው ንግግሩ ነው። እንደው ሁለቱም እንኳን የሱ ንግግር ነው ካልን ግን የመጀመሪያው ነው ያ ንግግር ኸጣ ነው፣ የሱ ንግግር እንዳልሆነ ብዙ ዑለሞችን ገልጸዋል ማለት ነው። ብዙ ዑለሞች ገልጸዋል ያ ነገር ማለት ነው። طيب እዚህ ጋር አሁን አንድ ጥያቄ ሊነሳ ይችላል። ለምንድን ነው እዛ ጋር ኸድር የሙሳን ያልተከተለው የሚል ጥያቄ ሊነሳ ይችላል። ለምንድን ነው ኸድር ሙሳን ያልተከተለው? ለምን እዛ ጋር ያን ሁሉ ሆነ? ሙሳ እንዴት ነው ያን ነገር ይሄ ነገር እንዴት አደረግ ሲለው ያን ነገር ሲሆን የነበረው ለምን አልተከተለውም ከተባለ መልሱ በቀላሉ ምንድነው? አነ ሙሳ ዐለይሂ ሰላም ለይሰ ሪሳለቱ ዓመተን፣ የሙሳ ሪሳላ ሁሉም ጠቅላይ አይደለም። ሁሉም ጠቅላይ የመልእክተኛው ዐለይሂ ሰላቱ ወሰላም ሪሳላ ነው። የሙሳ ሪሳላ ሊበኒ እስራኤል ብቻ ነው። እንግዲህ ሙሳ ረሱል ነው፣ ተልኳል። ለማን? ለበኒ እስራኤሎች ነው። አለቀ خلاص። ኸድር ደግሞ ለይሰ በኒ እስራኤል ከበኒ እስራኤሎች አይደለም። ስለዚህ ከዛ ስላልሆነ እሱ መከተል ግዴታ አይሆንበትም። ቅድም ባየነው በተለይ ነብይ ነው ካልንማ ነብይ ነው ለራሱ የተላከ ነብይ ነው። ስለዚህ እሱን የመከተል ግዴታ የለበትም። ስለዚህ አይ ነብይ እንኳን አይደለም ብንል ኸድር ምን አይደለም ከበኒ እስራኤል አይደለም። ከበኒ እስራኤል አይደለም። ከበኒ እስራኤል ቢሆን ሙሳ የተላከው ለበኒ እስራኤል ስለሆነ መከተል እንደው እሺ ልንል እንችላለን። እንኳን ነብይ አይደለም በሚለው ሄደን እንኳን ማለት ነው መከተል አለበት የሚል ነገር ሊመጣ ይችል ነበር፣ ግን አይደለም። ስለዚህ ሙሳ ደግሞ ሊታዘዙትና ከሱ ስር ሊሆኑ የተገባው ማንን ነው? በኒ እስራኤሎችን ነው። በኒ እስራኤሎችን ነው። ነብይ አለይሂ ሰላቱ ወሰላም ደግሞ እንተ ያኔ ኸድር ደግሞ ከበኒ እስራኤል ስላልሆነ እሱ መከተል ግዴታ አይደለም ማለት ነው። ስለዚህ አሁን ኸድር ከሙሳ ህግ ወጣ አልወጣ? አልወጣም። ለምን? አስለን የሱ የሙሳ ህግ የሙሳ ሪሳላ ኸድርን የሚያካትት ስላልሆነ ማለት ነው። ምክንያቱም ኸድር ከበኒ እስራኤል ስላልሆነ። ምክንያቱም ሙሳ አላህ ነብይ ሰለላሁ ዐለይሂ ወሰለም እንዳሉት እኮ ካነ ነብዩ ይብዓቱ ኢላ ቀውሚሂ ኻሰተን ወቡዒቱ ኢላ ናስ ካፈተ። እንግዲህ ነብያቶች ለህዝባቸው ይላኩ ነበር እኮ ነው ያሉት ነብይ ዐለይሂ ከኔ ውጭ ያሉ ነብያቶች ለህዝባቸው፣ ነብይ ሰለላሁ ዐለይሂ ወሰለም ግን ለካፈተ ነው። ስለዚህ ለዛ ስለሆነ ሙሳ ለህዝቡ ለበኒ እስራኤል ነበር፣ ኸድር ደግሞ ከበኒ እስራኤል አይደለም። ስለዚህ የሙሳ ህግ ጥሶ ወጥቷል ለማለት አይቻልም። ምክንያቱም በኒ እስራኤል አይደለማ ኸድር ከሙሳ ሪሳላ ውስጥ አይገባም ነው፣ በቃ አልወጣም ባጭሩ። ስለዚህ ባጭሩ ሰዎች ከሸሪዓ መውጣት የሚባለው ነገር በሁለት ሊከፈል ይችላል። አንደኛ ኩፍር የሆነ ግልጽ የሆነው ከመልእክተኛው ዐለይሂ ሰላም ሸሪዓ ይወጣና ያ ነገር ይቻላል ብሎ ካሰበ ኩፍር ነው። ሁለተኛው ደግሞ ከመልእክተኛው ሸሪዓ ይወጣል ነገር ግን ይቻላል ብሎ ያላሰበ ማለት ነው። ይሄ ዶላል ወይም ደግሞ ምንድነው የምንለው ወንጀል ነው የምንለው ማለት ነው። ዶላል ሳይሆን ለይሰ ቢኩፍር፣ ኩፍር አይደለም። ምን ሐላል ነው ያ መውጣቱ ይቻላል ብሎ እስካላሰበ ድረስ፣ ያንን እስካላመነ ድረስ። ግን የሆነ ከመልእክተኛው መንገድ ወጥቶ ይቻላል ብሎ ካለስ ያ ደግሞ ኩፍር አክብር ነው፣ ከእስልምና የሚያወጣ ነው። ሰዎች ደግሞ ከመልእክተኛው ዐለይሂ ሰላም የዲን አወጣጣቸው ስናይ ከፊል ዑለሞች ያኔ ከፊል ሰዎች ይወጣሉ። ምን ኹሩጅ ኩሊ ሙሉ በሙሉ ሻንጣቸው ጠቅልለው የሚወጡ አሉ። ያ የመጀመሪያው ኩፍር የሆነው ማለት ነው። እነዚህ ሙሉ በሙሉ ኩልይ በሆነ መልኩ ይወጣሉ። ሌሎቹ ደግሞ ጁዝኢ በሆነ ጥቅን በሆነ መልኩ ጥቃቅን በሆነ መልኩ በአንዱ ይወጣል፣ በአንዱ ትክክል ይሆናል ማለት ነው። ስለዚህ በተለይ ሱፊዮች ዘንድ ጉላቱ ሱፊያ ይሄ በጣም ጥንቃቄ የሚደረግ፣ ምክንያቱም ጉላቱ ሱፊዮች ከመልእክተኛው ዐለይሂ ሰላቱ ወሰላም የመውጫ ብዙ ነገሮች ይላል። ከፊሎቹ ምን ይላሉ? እኛ ነብይ አያስፈልገንም ይላሉ። ሱብሃንአላህ፣ ምን ነብይ አያስፈልገንም? ለምን? ነብይ የሚያስፈልገው እኮ ለተራ ሰው ነው። እኛ ነብይ የሚያስፈልገን አይደለም። ለምን ነው ነብይ የሚያስፈልጋቸው? ነብይ እኮ ለተራ ሰው ነው። እኛ እኮ ትልቅ ቦታ የደረስን ይላሉ። ጉላቱ ሱፊዮች ማለት ትልቅ ቦታ አላቸው ብሎ የሚያስቧቸው። ከፊሎቹ ነው ምን የሚሉ ናቸው? ዒባዳ ለኛ ግዴታ አይሆንም። ሰላት፣ ዘካ፣ ጾም ምናምን በእኛ ላይ ግዴታ አይደለም። ተክሊፍ ደረጃ ላይ አልደረስንም። አልደረስንም ሳይሆን በእኛ ላይ ግዴታ አይደለም። ለምን? ትልቅ ደረጃ ላይ ደርሰናል። ተክሊፍ በእኛ ላይ ህግ ሸሪዓ ሐላል ነው ሐራም ነው ይሄ ስገዱ ጹሙ እኛን አይመለከተንም። ምክንያቱም እኛ ከዛ አልፈናል። ሌሎቹ ደግሞ አንዳንዶቹ ባስ ያሉት ለዚህ መረጃ የሚያመጡ ምንድነው? አላህ Subhanahu Wa Ta'ala ወዕቡዱ ረበከ ሐታ ያቲከ اليقين ይላል። ጌታ እስኪመጣ ያኒ የቂን እዚህ ጋር ሞት ነው። ሞት እስኪመጣ ድረስ ጌታን አምልከው ነው። ግን የቂን እነሱ እርግጥ በቃ ዛሂር ይዘው ማለት እርግጠኝነት እስኪመጣ ድረስ ጌታን ተገዛ። እርግጠኝነት ከመጣ በቃ አቆም ነው ማለት ነው። ስለዚህ እርግጠኝነት መጥቶልናል። እርግጠኛ ደረጃ ላይ ደርሰናል። ስለዚህ አላህ ማምለክ በዚህ ላይ ግዴታ አይሆንብንም፣ ተነስቶልናል። ለተራው ህዝብ ነው ይሄ ነገር ግዴታ የሚሆንበት ይላል። ይሄም ስህተት ነው። በጣም ከባድ ነገሮች አላቸው ማለት ነው። ትዕዛዝ ይሄ ሐላል ነው ሐራም እኛን አይመለከትም በቃ ይላል። ምክንያቱም ተክሊፍ እኛ ወጥተናል፣ ከተክሊፍ ወጥተናል፣ እዛው ሳንደርስ ነው ይላል። ሸህ ፈውዛን ይላሉ وهم في الحقيقة قد صدقوا ይላል። በእውነት ስናያቸው እነዚህ ሰዎች አዎ ተክሊፍ የለባቸውም፣ ከተክሊፍ ተነስቶላቸዋል ከነሱ ይላሉ። ለምን? لأنهم خرجوا من دائرة التكليف إلى دائرة المجانين። እነዚህ ሰዎች ከተክሊፍነት አላህ Subhanahu Wa Ta'ala ግዴታ ከሚያደርግባቸው ከጤነኝነት ወጥተው ወደ እብድነት ስለገቡ፣ እብድ ደግሞ رفع القلم عن ثلاث፣ ቀለም ከሶስት ሰዎች ተነስቷል። ማለት المجنون حتى يفيق፣ መጅኑን እብድ እስኪነቃ ድረስ። እንግዲህ እነዚህ ሰዎች ግዴታ አይሆንብንም፣ ሐላል ሐራም በእኛ ግዴታ አይሆንም፣ ነብያቶች ለኛ አይደለም የተላኩት ምናምን ካሉ በቃ ለነዚህ ሰዎች አንሰግድም አንጾሙም ካሉ በቃ እውነታቸው ነው፣ መጾም መስገድ የለባቸውም። ለምን? ወደ እብድነት ተቀይረው እብድ ናቸው እነዚህ፣ ጤነኛ አይደሉም፣ አእምሯቸው ጤነኛ አይደለም። እንዴት ጤነኛ የሆነ ሰው ይሄን ይላል? እንዴት ጤነኛ ሰው ይሄን ይላል? እንደው እነዚህ ሰዎች እብድ ስለሆኑ ግዴታ ከኛ ተነሳልን ካሉ አዎ እብድ ስለሆኑ እንመሰክርላቸዋለን። ራሳቸው በራሳቸው መሰከሩ አሉ። ሱብሃንአላህ እንዲህ ቦታ ላይ የሚደርሱ አሉ። እነሱ በቃ ዝሙት ቢሰሩ ለነሱ ዝሙት አይሆንላቸው፣ ዝሙት አይደለም ለነሱ ሌላ ነው። ሲጋራ ቢያጨሱ ለነሱ ሲጋራ አይደለም። ለምን? ሲጋራ ሲጋራ የሚሆነው ለእሳቸው ነው። ዝሙት ዝሙት የሚሆነው ለሌላ ሰው ነው፣ ለእሳቸው አይሆንም። ኸምር ቢጠጡት ኸምር ኸምር የሚሆነው ሐራም የሚሆነው ለነሱ፣ እሳቸውማ ኸምር ሐራም አይሆንላቸውም፣ ወተት ነው የሚሆነው። ሌላ ሌላ ነገር ይባልላቸዋል ማለት ነው። ይሄ በጣም አደጋ ነው፣ ትልቅ አደጋ ነው። ስለዚህ ነብይ አያስፈልገንም። እንደውም እነዚህ ምን ይላሉ? ዲን እናንተ እኮ ሱብሃንአላህ አህለ ሱናዎችን እኮ ምን ይሳደባሉ? ምን እናንተ እኮ ዲናችሁ የምትይዙት ميت عن ميت ነው ይላሉ። ምክንያቱም عن أبي هريرة عن فلان عن فلان ከታቢዒ ከአትባ ታቢዒ እያንዳንዱ ሰነድ እየጠቀስን አይደል ሐዲስ የምናገረው። እናንተ ዲናችሁ የምትወስዱት አቡ ሁረይራ ተናገረ፣ አብዱላህ ኢብኑ አባስ የሞቱ አይሻ ተናገረች፣ ከሞቱ ሰዎች ነው ዲናችሁ የምትይዙት። ግን እኛሳ እኛ ቀጥታ ነው حدثتني ربي حدثتني قلبي عن ربي፣ ቀልቤ ነገረችኝ ከጌታዬ ቀጥታ ይዛ በቃ ቀልባችን አላህ Subhanahu Wa Ta'ala ሙባሸር ምን ያወርድልናል? ወህይ ያወርድልናል። ስለዚህ እኛ ነብይ አያስፈልገንም። ነብይ የማያስፈልገው ወህይ የማይወርድለት ነው። እኛ አላህ ቀጥታ ወህይ ያኔ ቀልባችን ላይ ይነግረናል፣ ወህይ ቀልባችን ላይ ያመጣልናል ይላሉ። እዚህ ደረጃ ላይ ይደርሳሉ ማለት ነው። አላህ Subhanahu Wa Ta'ala ሂዳያ ይስጣቸው። ይሄ ሁሉ ምንድነው? ኩፍር ነው። ይሄ ሁሉ ምንድነው? ጥመት ነው ማለት ነው። ማንም ሰው ከመልእክተኛው ዓለይሂ ሰላም የመውጣት ምን የለውም ያኔ እንትነት የለውም ማለት ነው። ማንም ሰው ይሄ ኩፍር ነው። ማንም ሰው በእውቀቱ የትም ደረጃ فلا أحد يسع الخروج عن شريعة النبي صلى الله عليه وسلم مهما بلغ من العلم والعمل والمعرفة بالله። የፈለገ እውቀት የፈለገ ተግባር እንደ ቁርአን ቢጠጣው ሐዲስ እንዳለ ቢጠጣው ማንም ከመልእክተኛው ሸሪዓ የመውጣት መብት የለውም። እወጣለሁ ያለ ይህ ከእስልምና ይወጣል። እችላለሁ ካለ አይቻልም። ስለዚህ ይሄ ዛዕም ያደረገ ሙሉ በሙሉ ከእስልምና ወጥቷል። ቁርአን ክደዋል። የመልእክተኛው ረሱል ሰለላሁ ዐለይሂ ወሰለም ሪሳላ ክደዋል። እንዲሁም ደግሞ ፈኩፍሩ ቢልኢጅማዕ ነው፣ በስምምነት ነው ሰው የሚክደው ማለት ነው። ሙሉ በሙሉ ይወጣ ይሆናል። ሙሉ በሙሉ ይወጣ ይሆናል ማለት ነው። ይሄ አይቻልም። ለዛ ነው ሸይኹል ኢስላም ተይሚያ ወኢብኑል ቀይም ወከዛሊከ ማለት ነው ሌሎችም ማለት ነው ሼህ መሐመድ ቢን አብዱል ወሃብ ሱፊዮች እኮ ጥምድ አድርጎ የሚጠሏቸው እኮ ለዚህ እኮ ነው። መልስ ይሰጧቸው በጣም በእነዚህ ላይ ሱብሃንአላህ በሱፊዮች ላይ በጥመት ቡድኖች ላይ እንደነዚህ ሶስት ሼኾች የራስ ምታት የለም፣ የእግር እሳት ናቸው። ማን? ሼኽ ኢስላም ተይሚያ፣ ኢብኑል ቀይም የሼኽ ኢስላም ተይሚያ ተማሪ ማለት መሐመድ ቢን አብዱል ወሃብ። እነዚህ በቃ ሐባሾች ዘንድ ሄዱ። እነዚህ ካፊር እኮ ነው የሚሏቸው ሶስቱም ያውቃሉ። ጭንቅላታቸው ነው በመዶሻ ያሏቸው በመረጃ ማለት ነው። የማይድኑበት ጉድጓድ ነው የቀበሯቸው። የማይድኑበት ጉድጓድ። ለዛ ነው ይጠሏቸዋል፣ በጣም ይጠሏቸዋል። ስማቸው መስማት አይፈልጉም። ምንም አድርጓቸው እኮ አይደለም፣ ራስ በራሳቸው ያኔ ስላደረጓቸው። ስለዚህ የሱፊዮች ይሄ አመለካከት በጣም አደገኛ ነው። ማንም ሸኽ ማንም ወሊ ከመልእክተኛው ትእዛዝ የመውጣት መብት የለውም። እወጣለሁ ያለ ይህን ያመነ ከእስልምና ይወጣል፣ ከእስልምና ይወጣል። ሌላ ዒልማኒ የሚባሉትም እዚህ ውስጥ ይገባሉ ይላሉ ዑለሞች። ዒልማኒ የሚባሉት እነማን ናቸው? ያኔ يقولون بفصل الدين عن الدولة፣ ዲን ከአገር መለየት አለበት ይላሉ። ዲን ከምን አገር በዲን መመራት በእስልምና በሸሪዓ መመራት የለበትም የሚሉ ናቸው። أن الدين والعبادة في المساجد፣ ዲን ዒባዳ በአጠቃላይ ዒባዳ መስጂድ ላይ ብቻ ነው መሆን ያለበት ይላሉ። ሸሪዓ መስጂድ ላይ ብቻ፣ ሙዓመላት፣ ሌላ ሌላ ሕክም፣ ሲያሳ፣ ፖለቲካ፣ ሌሎች ማንኛውም ነገራቶች ደግሞ በምንድነው በፖለቲካ ነው፣ በስልጣን በዲሞክራሲ ነው መዳኘት ያለበት ይላል። ይሄ ዒልማኒ ይሄ secularism የምንላቸው ማለት secularism አሁን አገራችን ላይ secularism ምሳሌ ኒቃብ ይከለከላል። ምን ያህል secularism ነው ይላል። ያ ማለት ዒልማንይን የሚባል እነዚህ secularism የሚባሉ ናቸው። ምን ሃይማኖት ከምን ጋር ከዱንያዊ ነገር ሁሉ መለየት አለበት ይላል። በቃ ሃይማኖት መስጂድ ብቻ ነው ይላል። ጀለቢያ መለበስ ከፈለግ መስጂድ ብቻ መቱን ተቋም አይችልም። ለምን secularism ነው እነሱ ዘንድ ይሄ secularism ይላሉ። እና እነዚህም እዚህ ውስጥ ይገባሉ ይላሉ። ምክንያቱም ከመልእክተኛው ዲን ምን አወጡ? ፖለቲካ፣ ሌሎች ደግሞ ኑሮው ፖለቲካ ማለት እኮ እኛ ይሄ በአሁን ሰዓት ያለው ፖለቲካ አይደለም የምንለው፣ ሸሪዓዊ የሆነ እስላማዊ የሆነ ማለት አስተዳደር ማለት ነው። የአስተዳደር ጉዳይ እንዲሁ ደግሞ ሙዓመላ በንግድ በተለያዩ ጉዳዮች ላይ ሀገርን በሚመለከቱ ጉዳዮች ላይ ሐታ እስላማዊ እንኳን ሀገሮች ላይ እንኳን ቢባል ከእስልምና መለየት አለበት ይላሉ። እነዚህም ዒልማኒ ይባላሉ፣ secularism። እነሱ እዚህ ውስጥ ይገባሉ። እነሱ ምን الدين لله والوطن للجميع፣ ዲን እኮ ለአላህ ነው ይላሉ። ዲን የአላህ ነው። ስለዚህ በአላህ ቤት መስጂድ ውስጥ፣ አገር ደግሞ للجميع ለሁሉም ነው፣ ለክርስቲያኑ ለምኑ ነው። ስለዚህ እስልምና ከተባለ ክርስቲያኑ ምናምን ሱብሃንአላህ አስቡት። በነዛ በሰሐቦች ጊዜ በነዛ ጊዜ እንዴት ነበረ? ካፊሩ ጋር እንኳን እየሄዱ እስልምና እንዲይዝና በእስልምና እንዲተዳደር ያደርጉ ነበር። እነዚህ ግን የሙስሊም ሀገሮች እንኳን ምን እያሉ ነው? አይ መለየት አለበት አሉና አሁን ለካፊሩ ለምናምን እንዲመች አድርገው ዲን ከምን ከአስተዳደር ምን ለዩት፣ ከደውላ ከአገር ለዩት አወጡት ማለት ነው። ይሄ በጣም ትልቅ አደጋ ነው። وكذلك እዚህ ውስጥ የሚገቡ ማን አሉ? علماء الكلام والمنطق የፈላስፋዎችና የተለያየ እንትን ዑለማ ከላም ይባሉ የፈላስፋና የአይምሮ ተናጋሪዎች ማለት ነው። እነዚህም እዚህ ውስጥ ይገባሉ። ምክንያቱም እነሱ ምን ይላሉ? በአቂዳ እንኳን ጉዳይ በማንኛውም ጉዳይ ቢሆን إن الأدلة للكتاب والسنة سمعية تفيد الظن ይላሉ። ቁርአንና ሐዲስ ዲናችን እንያዝ፣ አቂዳችን እምነታችን ከቁርአን ከሐዲስ እንያዝ ከተባለ ቁርአንና ሐዲስ እኮ የሚሰሙ ናቸው፣ እከሌ ከእከሌ እየተባሉ ናቸው። ስለዚህ ظንያ ናቸው፣ ጥርጣሬ የሚያስጠሩ ውሸት ሊገባባቸው ይችላል ተብሎ ጥርጣሬ ይኖራል አሉ። أما الأدلة العقلية فهي تفيد يعني يقينية تفيد اليقين ይላሉ። በአይምሮ ደግሞ አይምሮ ላይ አሰላስለህ የምታገኘው ደግሞ አይምሮ ላይ የምታገኘው ነገር ደግሞ ምንም ነገር ሊገባበት አይችልምና የቂን ያስይዛልና በዚህ ነው ይላሉ። ስለዚህ በአቅል ነው ሁሉ ነገር በቃ አሁን አስማ ሲፋት ላይ እንዳለ ብታዩቸው በአቅላቸው ሄደው ነው አቅላችን አይቀበሉም እያሉ ማለት ነው። قال الله قال رسول አይሰማህም፣ ኧረ አቂዳ ላይ እሱ አንቀበልም ምን አቅላችን አይቀበልም ይላሉ። ምክንያቱም ትልቁ ነገር እነዚህ በአቅል ነው ሁሉ ነገር በቃ አንድ ነገር የሚያረጋግጡት በቃ በአቅላቸው ምጥ ነው። አቅላቸው ከተቀበለው ይቀበሉታል፣ ከተቀበለው ማለት ነው። ካልተቀበለው ውድቅ ያደርጉታል፣ ሸሪዓን ይጥሳሉ። እነዚህም እዚህ ውስጥ ይገባሉ። እነዚህ ዑለማ الكلام والمنطق እዚህ ውስጥ ይገባሉ። ሐታ አቂዳ ላይ እንኳን ማለት ነው በአቂዳ ላይ አስማኡ ሲፋት ላይ ተውሂድ ባብ ላይ ራሱ ምንድነው እነሱ አቅል ነው የሚጠቀሙት። አቅል ነው የቂን። ምክንያቱም በአቅል የምታስበው ነገር የቂን ነው። በቁርአን በሐዲስ የምትይዘው ነገር ከከሌ ከከሌ ስለተባለ ظንይ ነው፣ ظን ያስይዛል ይላሉ። ስለዚህ ይሄ ነገር ከባድ አደጋ ነው። ዑለሞች እዚህ ያስገባቸዋል። ስለዚህ ማንኛውም ሙስሊም በአጠቃላይ ሁሉ ላይ በአዳብ በተለያዩ በአዳቦች ጉዳይ፣ በአቂዳ ጉዳይ፣ በሙዓመላት፣ በአኽላቅ፣ በሁሉም في جميع الأمور ቁርአንና ሐዲስ መከተል ግድ ይለዋል። ሙስሊም ነኝ እስካለ ድረስ ሙስሊም ለሆነ አካል በአጠቃላይ በየትኛው መልኩ ቁርአንና ሐዲስ ምንም ስህተት የለበትም። ምን ያጠራጥር ነገር የለም። ምንም እንከን የለውም እኮ። ለዛ አላህ Subhanahu Wa Ta'ala وإنه لكتاب عزيز የኪታቡን ዐዚዝ ነው ብሎ ገለጸው እኮ የላቀ የሆነ። ከዛ لا يأتيه الباطل ምንም ባጢል ሊመጣበት እኮ አይችልም። من بين يديه ከፊት ለፊቱ ولا من خلفه ከኋላውም تنزيل من حكيم حميد ምስጉንና እንዲሁም ደግሞ ሐኪም ጥበበኛ ከሆነው ጌታ ከአላህ የተወረደ ነው። ምንም ስህተት የሚባል ነገር አታገኙበትም። ሙሉ የሆነ ሸሪዓ ነው ይላል አላህ Subhanahu Wa Ta'ala። ታዲያ እንዴት አድርጎ ነው ሰዎች ይሄን ነገር ሊሉ የቻሉት? ሱብሃንአላህ እንዴት አቅል ይጠቀማሉ? ቁርአንና ሐዲስ በአቅላቸው ውድቅ ያደርጋሉ። እነዚህ ምን ነካቸው? ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላም ለሁሉ ዘመን ለሁሉ ወቅት ምንድነው የሚገባ ነው፣ እዚህ ውስጥ የሚገባ ነው፣ ያኔ የሚያገለግል ነው ማለት ነው። ምንም ያኔ ፋሽን የሚያስፈልገው አይደለም። አንዳንዶቹ ደግሞ ምን ይላሉ? እዚህ ውስጥ የሚገቡ አሉ አሏቸው ዑለማዎች ደግሞ ምን ይሄ ሸሪዓ ማለት ነው። ይሄ ሸሪዓ ለዚህ ዘመን አይሆንም፣ ላለፈ ዘመን ነበር፣ ለሰሃባ ዘመን ነበር። ለዚህ ለ21ኛው ክፍለ ዘመን ሌላ ሸሪዓ ያስፈልጋል፣ ሌላ የቁርአን ተፍሲር ያስፈልጋል የሚሉ አሉ። ሱብሃንአላህ በጣም ብዙዎች ናቸው እነዚህ የሚሉት እዚህ ውስጥ ይገባሉ ይላሉ። በድርሻቸው ልክ እዚህ ውስጥ ይገባሉ። ምክንያቱም እነዚህዎች ምን ይላሉ? አንድ ሸሪዓ ተቃሲረቱ ዐንደሁም እነሱ እዛ ሸሪዓ ጎደሎ ስለሆነ እኮ እንዲህ የሚሉት ጎደሎ ለዚህ ሸሪዓ ምን ይላሉ? ምሳሌ አዳዲስ ነገራቶች አሉ፣ እንዲህ ነገራቶች አሉ፣ እንዲህ ነገራቶች አዳዲስ ነገራቶች ይመጣሉ በየክፍለ ዘመኑ። ያ ደግሞ ቁርአን ላይ አልተጠቀሰም ይላሉ። ግን ምን ውሸታቸው እነሱ ያለማወቃቸው ያ ነገር ቁርአን ውስጥ ያለማግኘታቸው እንጂ ما فرطنا في الكتاب من شيء أو ما فرطنا في الكتاب من شيء كما قال الله عز وجل እንደዛ የሚል ነገር አላህ Subhanahu Wa Ta'ala በዚህ ቁርአን ላይ ምንም ያስቀረም የተሆነው ነገር የለም። ስለዚህ የሱ ያለማወቁ ቁርአን ላይ ሐቅ የለም ያ ነገር አልተወሳም ማለት አይደለም። ያኒ እውቀቱ አጭር ስለሆነ ቁርአንና ሐዲስ ይተቻል ማለት ነው። ቁርአን ላይ የለም፣ ስለዚህ ለዚህ ዘመን አይሆንም፣ አዲስ ተፍሲር ያስፈልጋል። የሰሃቦች ዘመን ነበር ያ ዲን። ኒቃብ ሲባል ኒቃብ በሰሃቦች በዛ ዘመን ነው፣ በዚህ ዘመን አይሆንም። ጺም ማሳደግ እንዲሁ ሸሪዓ ላይ ምናምን እንትን ማለት ላይ አይሆንም በዚህ ዘመን በቃ ሸሪዓ ሲባል ለዚህ ዘመን አይሆንም ይላሉ። ለዛ ዘመን ነበር። እነዚህም እዚህ ውስጥ ይገባሉ። ለምን ዲን ሸሪዓ ጎደሎ ነው እያሉ ነው። አላህ ሙሉ አድርጎ ሳለ አላህ ምን አለ? اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ዛሬ ዲኑ ሞላሁላችሁ ሰፊ አድርጌያለሁ አለ።
ሞልቼዋለሁ እያለ እነሱ አይ ሙሉ አይደለም ለዚህ ሰፈን አይ ለዚህ ዘመን አይሆንም። ላ ይሄ ትልቅ ስህተት ነው። ይሄ እዚህ ውስጥ የሚያስገባ ነው። ዲናችን شامل شاملة ይሄ ነብዩ صلى الله عليه وسلم ሸሪዓ ዲን شامل ነው፣ ሁሉ አጠቃላይ وصالحة አስጠቃላይ لكل زمان والمكان والبلاد ለሁሉም ሀገር፣ ለሁሉም ዘመን፣ ለሁሉም ክፍለ ጊዜ ነው። ሁሌ ዘመናዊ ነው። ዘመን የሚያልፍበት አይደለም። ሸሪዓ ሱና ዘመን የሚያልፍበት አይደለም። አላህ Subhanahu Wa Ta'ala እስከ የውመል ቂያማ እንዲዘወትር ያደረገው እኮ ለሁሉም ዘመን እንዲስተካከል አድርጎ ነው። ፋሽን የሚለውጠው ነገር አይደለም። ስለዚህ እነዚህ ሰዎች እዚህ ውስጥ ይገባሉ። وكذلك እዚህ ውስጥ የሚገቡ አሉ። ቢድዓ ላይ ያሉ ሰዎች ቢድዓ ላይ እንግዲህ አዲስ ቢድዓ የሚያመጡና ከዛ ከዲን ነው የሚሉ ሰዎች እዚህ ውስጥ የሚያስገቡ እነዚህ ሰዎች ቢድዓ የሚያመጡት ለምንድን ነው? ዲን እንግዲህ ሙሉ አይደለም ብለው ስለሚያስቡ እኮ ነው። እነዚህ ሰዎች ለዛ ነብይ عليه من عمل عملا ليس عليه أمرنا فهو رد وفي رواية من أحدث في أمرنا هذا ما ليس منه فهو رد وفي رواية وإياكم محدثات الأمور فإن كل محدثة بدعة وكل بدعة ضلالة። ይሄ ሁሉ ተናግረው ሳለ ቢድዓ ያመጣል። የማ ዲን አልሞላም የማለት ነገር ነው። አዲስ ቢድዓ አምጥቶ ይሄ ነገር ኸይር ነው ብሎ ያሰበ ሰው ሐሰና ያለ ሰው فقد زعم أن محمد صلى الله عليه وسلم خان الرسالة ይላሉ ኢማሙ ያኒ ኢማሙ ማሊክ ማለት። አዲስ ነገር አምጥቶ ጥሩ ነው የሚል ነገር ሐዲስ የሌለ ነገር አምጥቶ ጥሩ ነው የሚል ሰው መሐመድ عليه الصلاة والسلام ዲን አጭበርብረዋል ሙሉን አላደረሱም እያለ ነው ይላል። ስለዚህ ይሄም እዚህ ውስጥ ይገባል፣ በአቅሙ ልጅ ማለት ነው። በአቅሙ እዚህ ውስጥ ይገባል። ስለዚህ በአጠቃላይ እነዚህ ሁሉ እዚህ ውስጥ የሚገቡ ናቸው፣ እንደ ድርሻቸው ይይዛሉ። ከነዚህ መካከል ሪዳ ውስጥ ይሆናሉ፣ ከፊሎቹ ደግሞ ዶላል ይሆናሉ። ስለዚህ ግን ይሄ አንድ ሙስሊም የሆነ አካል ሊያስበው የሚገባ አይደለም። በአጠቃላይ ሸሪዓ ዲናችን ተግባራዊ አድርገ ነው ተግብረ ነው ማለት ነው፣ በተግባር በህይወታችን አምጥተ ነው ልንሄድ ይገባል ማለት ነው። ምንም ከዚህ ውጪ ያለ ነገር አስተሳሰብ ሊሆን حتى የተጠራጠረ ከመልእክተኛ عليه ህግ መውጣት ከሸሪዓ መውጣት አይቻልም የሚለው ነገር የተጠራጠረ ራሱ ከእስልምና ይወጣል፣ እዚህ ውስጥ ይገባል ይላል። ስለዚህ ሳንጠራጠር ሙሉ ዲናችን ይዘን ወደ አላህ እንቃረብ ይገባል። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። هذا وصلى الله على نبينا محمد وعلى آله وصحبه أجمعين.